ሰላም ጤና ይስጥልን የሪፖርተር ተከታታዮች፣ እንደምን ቆይታችኋል? ከሪፖርተር የዜና ምንጭ ወደ እናንተ ለማድረስ ያዘጋጀንላችሁን መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስትር ዶክተር ስለሺ በቀለ ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች ገለጹ። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውንም ምንጮቹ ገልጸዋል። ዶክተር ስለሺ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ወቅት የፖለቲካ አባል ሳይሆኑ የመንግስት መዋቅርን መቀላቀላቸው የሚታወስ ሲሆን ከዚያም አስቀድመው በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። ዶክተር ስለሺ በቀለ ከአሜሪካ አምባሳደርነታቸው በመልቀቅ ወደ ቀድሞ የግል ስራቸው ለመመለስ መፈለጋቸውን የጠቀሱት የሪፖርተር ምንጮች ጥያቄያቸውንም ለመንግስት አቅርበው ተቀባይነት ማግኘቱን ገልጸዋል። አምባሳደር ስለሺ መልቀቂያቸውን ስለማቅረባቸውና መልቀቂያውም ተቀባይነት ማግኘቱን በመጥቀስ መረጃውን እንዲያረጋግጡልን የጠየቅናቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ስለዚህ ጉዳይ የሚያውቁት ነገር እንደሌለ ገልጸዋል። ቃል አቀባዩ አምባሳደር ነብዩ በሳምንቱ ውስጥ የተካሄዱ የውጭ ግንኙነት ጉዳዮችን አስመልክቶ ባለፈው ሐሙስ ግንቦት 15 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ፕሬዚዳንት ሳህለወርቅ ዘውዴ ሰሞኑን ለ24 የውጭ ጉዳይ ሚኒስቴር ባልደረቦች የአምባሳደርነት ሹመት መስጠታቸውን ተናግረው ነበር። ከዚህ ቀደም በአምባሳደርነት የሚመደቡ ተሿሚዎች ከውጭ ጉዳይ ይመረጡ እንዳልነበር ያስታወሱት ቃል አቀባዩ ሰሞኑን ሹመት ያገኙት 24ቱም አምባሳደሮች ግን ከውጭ ጉዳይ መስሪያ ቤት የተመረጡ መሆናቸውንና ይህም በተቋሙ ታሪክ ለመጀመሪያ ጊዜ የተደረገ እንደሆነ አስረድተዋል። ሹመቱ ብቃትና ልምድን መሰረት ያደረገ መሆኑን ገልጸው ሁሉም አምባሳደሮች በዲፕሎማሲ ዘርፍ ሀገራቸውን ሲያገለግሉ የቆዩና የውጭ ጉዳይ ሚኒስቴር የጣለበትን ከፍተኛ ሀገራዊ አደራ ለመወጣት የሚያግዙና ለቦታው ይመጥናሉ ተብሎ የታመነባቸው መሆናቸውን ገልጸዋል። የተሾሙት 24ቱ አምባሳደሮች የስራ ምድብ ወይንም የሚመደቡበት ሀገር በሚቀጥለው ሳምንት የሚታወቅ ይሆናል። መንግስት አምባሳደር ስለሺ ያቀረቡትን ጥያቄ ከመቀበሉ ባሻገር እርሳቸውን የሚተካ ሌላ አምባሳደር ለመመደብ መሰናዳቱንም የሪፖርተር ምንጩ ጠቅሰዋል። እንደ ምንጮቹ መረጃ አምባሳደር ስለሺ በቀለን በመተካት በአሜሪካ የኢትዮጵያ አምባሳደር ሆነው የሚመደቡት በአሁኑ ወቅት በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት አምባሳደር ሌንጮ ባቲ ናቸው። ነገር ግን ሪፖርተር ይህንን መረጃ ኦፊሴላዊ በሆነ መንገድ ለማረጋገጥ አልቻለም። በአሜሪካ የኒውዮርክ ግዛት ውስጥ በሚገኘው በተባበሩት መንግስታት ድርጅት ዋና መስሪያ ቤት የማህበራዊ ጉዳዮች ክፍል የኢኮኖሚና ዘላቂ ልማት አማካሪ ሆነው ሲያገለግሉ የነበሩት አምባሳደር ስለሺ ለመጀመሪያ ጊዜ የኢትዮጵያ መንግስት መዋቅርን የተቀላቀሉት በአርባ ምንጭ ዩኒቨርሲቲ መምህር በነበሩበት ወቅት ወዳጅና ባልደረባቸው የነበሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባቀረቡላቸው ጥያቄ ነበር። የቀድሞ ጠቅላይ ሚኒስትር ኃይለማርያም አገራቸውን እንዲያገለግሉ ያቀረቡላቸውን ጥሪ በመቀበል ከተመድ የአማካሪነት ስራቸው ለቀው ወደ ኢትዮጵያ የተመለሱት ዶክተር ስለሺ የውሃ መስኖና ኤነርጂ ሚኒስትር በመሆን የስራ አስፈጻሚውን መንግስት ለመጀመሪያ ጊዜ በጥቅምት ወር 2009 ዓ.ም ተቀላቅለዋል። የውሃ መስኖና ኤነርጂ ሚኒስትርነት የተሾሙት ዶክተር ስለሺ የገዢው ፓርቲም ሆነ የየትኛውም የፖለቲካ ፓርቲ አባል ያልነበሩ ከመሆናቸውም ባሻገር በ2012 ዓ.ም ከሚኒስትርነት ኃላፊነታቸው ለመልቀቅ ጥያቄ አቅርበው የሚተካቸው ሰው እስኪገኝ ድረስ በኃላፊነት እንዲቆዩ ተደርጎ ነበር። በኋላ ግን ብልጽግና ፓርቲን በመቀላቀል በ2013 ዓ.ም መጨረሻ ላይ በተካሄደው አገር አቀፍ ምርጫ በአዲስ አበባ ከተማ ተወዳድረው በማሸነፍ የሕዝብ ተወካዮች ምክር ቤት አባል ሆነዋል። ነገር ግን ምርጫውን ተከትሎ በ2014 ዓ.ም መጀመሪያ ላይ በተመሰረተው የጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ በሚኒስትርነት ሳይሾሙ ቀርተዋል። በኋላም የአሜሪካ አምባሳደር ሆነው ተሹመዋል። የውሃ መስኖና ኤነርጂ ሚኒስትር ሆነው ካገለገሉ 5 ዓመታት በኋላም ያለፉትን 2 ዓመታት በአምባሳደርነት ያገለገሉት ዶክተር ስለሺ በተለይም የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ በመሆን ባበረከቱት ከፍተኛ ዲፕሎማሲያዊ ተጋድሎ በኢትዮጵያውያን ዘንድ በስፋት የሚታወቁ ሲሆን አንድ የውጭ ሚዲያ ኢትዮጵያ የህዳሴ ግድቡን ከግብጽ ጋር በመሆን በጋራ ለማስተዳደር ፈቃደኛ ትሆን ይሆን በሚል ላቀረበላቸው ጥያቄ ግድቡ የኔ ነው በማለት በሰጡት ምላሽ ከፍተኛ ዝናን አትርፈዋል። አምባሳደር ስለሺ በሲቪል ኢንጂነሪንግ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን ሁለተኛ ዲግሪያቸውን ደግሞ ዩናይትድ ኪንግደም ከሚገኘው ዩኒቨርሲቲ ኦፍ ኒውካስል በ hydraulics engineering እና hydrology አግኝተዋል። በኋላም የዶክትሬት ዲግሪያቸውን ጀርመን ሀገር ከሚገኘው ከድሬስደን ዩኒቨርሲቲ ኦፍ ቴክኖሎጂ አግኝተዋል። አምባሳደር ዶክተር ስለሺ ከመንግስት የስራ ኃላፊነታቸው ለመልቀቅ የወሰኑት ቀጣይ ጊዜያቸውን ከዚህ ቀደም ወደ ነበሩበት ተመድ ወይንም መሰል ዓለም አቀፍ ተቋም በመመለስ በሙያቸው በማገልገል ለማለፍ በመፈለጋቸው እንደሆነ ቅርበት ያላቸው ምንጮች ጠቁመዋል።
ዲኤምሲ መጀመሪያ ልግባ እስቲ። ዲኤምሲን የማውቀው እኔ ምስራቅ አጠቃላይ ትምህርት ቤት ሰርቪስ ቤት ነበረ። ይህን የመሰለ ህንፃ አይደለም። ቢሮቸው ሰርቪስ ቤት L shape ነበረ። አስታውሳለሁ። ቴዎድሮስ የሚባል ስራ አስኪያጅ ነበር መሰለኝ፣ ቴዎድሮስ። አዎ። እና ልቀጠር ሄጄ ነበረ። CV ን አስገባው፣ ተጠራሁኝ።
ለሐዋሳ ፕሮጀክት ነበረ። አጋጣሚ የሆነና ደግሞ አንድ consultant ጠለፈኝ። ግን እንደ አጋጣሚ ሆኖ ሐዋሳ ውስጥ ነበር የምሰራው። የመንገድ ጥናት ነበር የምሰራው እና አዳሬ ሐዋሳ ነው እና አስፋልቱ ሲሰራ ያለው ደግሞ እኔ የ material ሰው ነኝ እና quality ን አውቃለሁኝ እና ጽድት ያለ ስራ ነው የሰራው። በአጭሩ ጽድት ያለ ስራ ነው እስካሁን። እና ዲኤምሲ በጥራት ላይ አይደራደርም። በአይኔ ነው ያየሁት። ለምንድን ነው? እኔም ስራዬ የአስፋልት ስራ ነው። Quality control ነው የማደርገው። Material engineer ነኝ እና ቆሜ አይ ነበር ሲሰሩ። በጣም ጥርት ያለ ስራ እስካሁን አስፋልቱ አለ፣ ምንም አልሆነም። እና በጥራት ነው የሚሰራው ለማለት ፈልጋለሁኝ።